የጂጂ ኪያ ልጅ by the way የጂጂ ኪያ ልጅ ጥያቄ ማነሽ? ሳምሪ እየዘነበ ነው። አዎ ሳምሪ መቼ ነው የደበደበሽ? ፋኒ መቼ ነው የደበደበሽ? መቼ ነው የደበደበሽ? መቼ ነው የደበደባት? ይህን ታውቃላችሁ ሁላችሁ። መቼ ነው ድብደባው የተካሄደብሽ? መቼ ነው ጉዳቱ የደረሰብሽ? የካቻምና ካቻምና ነው የተደበደበች። መቼ ነው የተደበደበችው ሳምሪ? No ተደባደቡት፣ የተደባደቡት ተደባደቡ። ምን አገባን እነሱ ለተደባደቡት። የሆነ ወንጪ ላይ እየሮጠች ባሏ ላይ ስትወጣ አይታችኋታል። ወንጪ ላይ እየሮጠች ባሏ ላይ ስትወጣ she's huge እኮ ትልቅ ናት ከሱ። ደበደበችው፣ ወንድ ናት አላት እኮ። ይገርማል። በነገራችሁ ላይ እኔ ሴቶች ነገ መታረቅ አለ ምናምን እና ማውራት ከሌለብሽ ወጥተሽ አታውሪ። Especially personal የልጆች ምናምን ነገር ወጥተሽ አታውሪ። ግን እኔ ሳምሪ የምነግርሽ ልጅሽ overworked ሆናለች። ቆይ ቪዲዮን እንዴት ላገኘው? ጂጂ ናታል የፖሰተችው። ቆይ ዛሬ ልጇ ነው ማለት for አታርጊው ትሉኛላችሁ፣ ግን it's like for public use ነው የተፖሰተው። እና ህፃኗ ሴት ልጇ ሳምርዬ overly ስራ ደክሟታል፣ content ደክሟታል። ልጅነቷን ስጫት ሳምሪ። ዛሬ ፊቷን አይቼ ነው ጂጂ ስር ሆና እንደዚህ ብላ የሆነ የለም ደብሯታል። በቃ ሁሌ ካሜራ ላይ መሆን፣ ሁሌ ስራ ላይ መሆን፣ work mode 24/7 መሆን ያቺ ህፃን ደክሟታል እና ልጅ እንድትሆን ፍቀጅላት። ይህንን ቪዲዮ እዩት ከልጆቹ ጋር ምናምን እና ደረጃ ላይ ልጅቷን ይዛ ስትዞር ልጅቷ ድብር ብሏት ደክሟት በቃ content ይሰለቻል። Let her be child ልጅ ትሁን፣ እቺ ህፃን ልጅ ትሁን። Content 24/7 ህፃናትን አታሰሩ። ባሪያ አይደሉም ልጆቹ እኮ ህፃናቶች ናቸው። ህፃናቶች ናቸው። ካሜራ ይሰለቻሉ። በቃ ሁሌ የተቀረጹ ከውልደት እስከ እድገታቸው ተቀርጸው እንደ ባሪያ ሊነገድባቸው አይገባም። ፋኒ አንተ responsible አባት ከሆንክ ልጆችህን protect አድርግ። ልጆች እቺ ሴቷ especially she is burned out በጣም ደክሟታል። እና እዛ ቪዲዮ ላይ ከደረጃው ከኋላ ቪዲዮ ከተቀረጹ በኋላ ጂጂ ስር ሆና ፊቷን ይዩት፣ በጣም ደክሟታል። ገብቶሻል። እኔ ጀጅ ያረግሽኝ ጂጂ ልጄ ኮኮን ሽሮ ሲበላልኝ ነው። 5 ቀን ምናምን ቫይረስ ታሞ ምግብ ሳይበላ ቀርቶ ሽሮ ደግሞ እንክት አድርጎ ሲበላልኝ በእናትነት ወደ ልጄ ተጨመላልቆ በላ፣ ደሳለኝ፣ አፈር ልብላ ያልፈላ ሽሮ አይደል ያለሽ። ልጅሽ ስርዓት የለውም አዞ ይመስላል። Because of his eczema skin, severe eczema ስላለበት ልጄ ምን ይመስላል አዞ፣ የአዞ እናት ነሽ፣ የልጅሽ ቆዳ ያዞ ነው፣ ልጅሽ አዞ ነው አይደል ያልሽ። እኔ ግን ባለጌ አይደለሁም፣ እንደዛ ድረስ አልወርድም። ግን ምንድን ነው ልጅሽን የልጅ ልጅሽን ተጠቀሚባት። የልጅ ልጅሽን እንደ adult act እንድታረግ አታድርጊያት። እንደዚህ እንደዚህ ምናምን ምናምን yeah, it's not okay, it's not okay። ሴት ልጅ ናት። ሴት ልጅ ትጠበቃለች፣ ትደበቃለች። እውነቴን ነው። ሴት ልጅ ትጠበቃለች፣ ትደበቃለች ከክፉ አይን። ደግሞ ዘመኑ ከፍቷል። ወንድ ልጅ እንኳን ይደበቃል። እና ያቺ ህፃን ደክሟታል። ልጆቻችሁን ለ content አትጠቀሙባቸው። እኚህ ህፃናቶች ልጅነታቸው ይሰጣቸው። You guys እናንተ ልጅነታቸውን ነጥቃችሁ እቻውን ሴቷ እንደ adult ነው act የምታረጉ ምናምን ምናምን እንድትል like staged የሆነ fake life ን እንድትኖር አታርጓት። ልጅነቷን ትኑረው፣ ልጅነቷን ትኑረው። ልጅነቷን አትንጠቋት። ልጅ ትሁን፣ አንድ ቀን ይፈቀድላት። የባርነት ግዞት ውስጥ አይደለችም። እናንተ ገንዘብ እንድትሰሩ እቺን ህፃን ልጅ እያሳያችሁ ገንዘብ የምትሰሩት ገንዘብ የትም አያደርሳችሁ። ልጅነቷን ነጥቃችሁ እንደ ትልቅ ሰው act እንድታረግ አድርጓችሁ ደክሟት content መስራት ደክሟት perfection የለም act ቷ ምናምን እንደ ትልቅ ሰው act እንድታረግ እንደዚህ አድርጊ ምናምን ጭንቅላት ያጨናንቃል።
የልጆቹን ልክ ደግሞ የምትፈልጊውን act ሳታረጊ ስትቀሪ ትጮህባታለሽ። እርግጠኛ ነኝ። ለምን እንደዚህ ያረግሽ? ልክ እንደ adult act አድርጋ ልክ እንደ ህፃን act ስታረግ ትጮህባታላችሁ። Because she's working፣ እናንተ አለቆቿ ናችሁ። ስለዚህ ልጅነቷ ይፈቀድላት። እቺ ህፃን ልጅነቷ እንደኔ ኮኮ ታብኳ፣ ምግብም ሆነ ጭቃም ሆነ አብኩታ ትብላ። በቃ የሆነ የለም፣ በቃ ልጅነታቸው ይፈቀድላቸው። ልጅነታቸው ይፈቀድላቸው። እንደ ልጅ መኖር ይፈቀድላቸው። እነዚህ ልጆች የወለድሽው ሳምሪ ልታረጊያቸው አይደለም። የኢንተርኔት ባሪያቸው። አሁንም ደግሜ እነግርሻለሁ፣ ልጆችሽን የኢንተርኔት ባሪሽ አትቀጥይ፣ ሸሽጊ። ህፃን ልጅሽን አትጠቀሚባት። ሴት ልጅ ደግሞ ትደበቃለች። ሴት ልጅ እኮ በጣም ብርቅ ናት። የምሬን ብርቅ ናት። ስለዚህ ልጅሽን ደብቂ። ሂዱና last video የጂጂ ኪያን ብታዩ እንደ ትልቅ ሰው act እንድታረግ ምናምን ምናምን ነው። ስለዚህ action cut ምናምን አለው ማለት ነው life ኣችሁ ላይ ማለት ነው። ስለዚህ የምትፈልጉትን act እቺ ልጅ ካላረገች ትጮህባታላችሁ። ትክክል አይደለሽም፣ እንደዚህ አድርጊ፣ እንደዚህ አድርጊ የምትባሉ። ልጅነቷን ትኖር፣ ትሩጥ፣ ትቦርቅ፣ ትጫወት፣ ተዋት። ከካሜራ ሁሌ ካሜራ እንዴት ነው? ከውልደት እስከ እድገቷ ካሜራ አይሰለችም? አይሰለችም ወይ? Fake life አይሰለችም? የውሸት ኑሮ፣ የውሸት act። እውነቷን ትኑር፣ ልጅነቷን ትኑር፣ ይፈቀድላት። እኔ ይሄ ነው ጂጂዬ። እኔ ልጄን እንደሰደብሽው አዞ እንዲናት እንዲናት አልልም። ባለጌ አይደለሁም እኔ ሳምርዬ። እኔም ልጅሽን አልተናገርኩም። ልጅሽን እንደውም ጠብቂ ነው ያልኩሽ። አንቺም ያው ነሽ፣ ልጆችሽ ላይ ጨከንሽ ነሽ፣ ግን ትለያለሽም ብዬ አላስብም። ብትብሺ ነው፣ ብትብሺ ነው ሳምርዬ። ስለዚህ ልጆችሽን ጠብቂ፣ ልጆችሽን ደብቂ ለማለት ነው። እና እናትሽ ግን ጨካኝ ናት። ጭካኔን ያስተማረችኝ እናትሽ ናት። ክፋት ሰው ሴት ልጅ እናት ትከፋለች የሚባለውን ነገር የተማርኩት በእናትሽ በጂጂ ኪያ ነው። የሰው ሕይወት ውስጥ ገብታ ልታበላሽ፣ የኔን ሕይወት ልታበላሽ፣ ከሴቶች ጋር ተባብራ ሕይወቴን ልታበላሽ ብዙ ቀን የጣረች ናት። እውነቴን ከኔ አልፋ የምሬን ነው። ከዛ አልፋ ደግሞ እናትሽ ብዙ ነገር የልጆቼን አባት ድረስ ተሳድባለች፣ እኔን ሰድባለች፣ ማን ልጆቼን ሰድባለች፣ ሴትነቴን ልታዋርድ ጥራለች፣ እኔ ላይ ግፍ ፈጽማለች። እናትሽ ትልቅ ሴት ናት፣ የተከበረች ሴት ናት ብዬ ልጅ ልጅ ስላየች ማለት ነው፣ የተከበረች ሴት ናት ብዬ ያሰብኩበት ቀን የተረገመ ይሁን። እናትሽ ከእናትሽ በላይ እንስሳዎች ሕሊና አላቸው። ከጂጂ ኪያ በላይ እንስሳዎች ሕሊና አላቸው። የምሬ ነው ሳምርዬ። እኔ አሁን ስነግርሽ ከልቤ ነው። ነገ ማልጸጸትበትን ነገር ነው የምነግርሽ። እናትሽ ክፉ ሴት ናት። በእውነት ክብርን ማታቅ፣ መከበርን ማታቅ፣ በጣም ነው ምጠላት ከልብ መቅሌ tap dance አደርጋለሁ። ይሄ ነው እውነታው፣ ይሄ ነው። Because እኔ ላይ የሰራችው ግፍ ለዘላለም ይቅር አልላትም። አልረሳውም። ይቅር ልላት እችላለሁ፣ ማነኝና ነው ግን አልረሳውም፣ አልረሳውም፣ መቼም አልረሳውም፣ መቼም መቼም። ህፃናት ልጆች ላይ መጨከን ናት። ህፃናት ልጆች ላይ ይህን ለማለት ነው። ጂጂኪያ ግን ይህንን ነገር በመናገሬ መቼም አይጸጽተኝም። ጌታ ኢየሱስ ክርስቶስን ጠይቀዋለሁ ይቅር እንዲለኝ። ግን እኔ አንቺ እኔ ላይ የሰራሽው ግፍ ገና ያዋርድሻል፣ ገና ያሳድሻል። እኔ ልጆች የተናገርሽው ነገር ለዘለዓለም ያሳድሻል። አንድ ቀን ሳትከበሪ ትሞቻለሽ። Because ህፃናቶች ኃጢአትንም ክፋትንም አያውቁም። ስለዚህ ልጄ ሽሮ ወጥ ስለበላ የሰደብሽው የወረድሽበት ስድብ እኔን ለመስበር መሆኑ ነው። ግን አንቺን ሰብሮ አሳይቶኛል። ስድብሽ፣ ንግግርሽ አንቺን ሰብሮ አሳይቶኛል። ክፋትሽ አንቺን የበላሽ አንቺን። ስለዚህ ይህንን ነው የምልሽ። ልጆቼ ላይ ያረግሽው ነገር ለዘለዓለም አረሰው አረሰው መቼም አረሰው መቼም። እና ሳምሪ እናትሽ በጣም ሴት ናት። ሽሮ አረ ልጄን ከአዞ እኩል ከእንስሳ እኩል ያደረገች just because he have eczema, severe eczema ስላለበት መቼም አረሳልሽም። አንቺ don't worry። የህፃናት ልጆች ላይ ለተናገርሽው ነገር መቼም መቼም አረሳልሽም። እኔ በዚች ዓለም ላይ ጂጂኪያ የምትኖርበት ዓለም ላይ መኖር ራሱ እውነት እግዚአብሔርን ሁሌ ነው የምጠይቀው። በእግዚአብሔር እቅፍ መሆኑ እኮ እረፍት ነው። ባለጌ አይደለሁም። የልጅ ልጆች እንዲህ ናቸው እንዲህ ናቸው ብዙ ነገር ማለት እችላለሁ፣ ግን ቆሻሻ ሴት አይደለሁም። Okay። ለማንኛውም ሳምርዬ፣ አንቺ እንደነገርሽኝ እናትሽ 32 ቀበሌ አልሞ ላይ ናት። እኔ አንቺ የምመክርሽ እንደ ሀሳብ ከልጆችሽ አባት ጋር ተታረቂ፣ አትደባደቢ፣ አትደባደቢ። እና ከተደባደብሽ በኋላ ደግሞ እንደ victim መተሽ አታልቅሽብን። ህይወትሽን ኑሪ፣ ስራ ጀምሪ፣ ህይወትሽን ኑሪ። ተይን በቃ። We don't care, I don't care about you ሳምሪ። Okay, I don't care about you። የአንቺ ችግር is not relatable፣ ቅብጠት ነው። የአንቺ ችግር relatable አይደለም፣ ቅብጠት ነው። አንቺም ቀነኒም እኩል ተደብድበናል ካላችሁኝ it's okay። አምበር ኸርድ ነሽ አንቺ፣ የአሁኗ ኢትዮጵያዊቷ አምበር ኸርድ፣ የአዞ እንባ ነው የምታለቅሽው። ከባልሽ ጋር ተደባደብሽ፣ አለቀ። ተረጋገጪ እዛው። ችግራችሁን ይዛችሁብን አትምጡ። እኛ ብዙ ችግር አለብን። የህይወት ችግር አለብን፣ የኢኮኖሚ፣ የሀገር፣ የብዙ ነገር ችግር አለብን። ስለ አንቺ መስማት አልፈልግም፣ አልፈልግም። ያ ከተደባደብሽ ፖሊስ ጥሪ። ጀርመን ሀገር ነው የምትኖሪው። ፖሊስ ጥሪ። ካልሆነ ለፍርድና ለክስ social media ላይ አትምጡ፣ አትምጡብን። በቃ ስንት ችግር አለ። እኔ ልጆቼ ጉዳይ አለ፣ የእኔ ችግር አለ፣ ብዙ ነገር አለ። ማስበው በጣም ባስበው ብዙ ነገሮች ስላሉ ይሄን ለማለት ነው። እኔ እነ ጉቺ ጋር ወይ እዮዳ ቤት ሁለቱም ቤት እንገናኛለን። በዘመነ ካሴ profile ሰውን ካያችሁ እኔ ነኝ።